قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله በዛሬው ክፍለ ጊዜያችን ደግሞ 33ኛ ክፍል ላይ እንገኛለን። ባለፈው ትምህርታችን ላይ ሁላችንም እንደምናስታውሰው የኢዕራብ ክፍሎችን ነበር የተማርነው። ኢዕራብ ስንት ክፍል አለው? አራት። ረፍዑን ወነስቡን ወኸፍዱን ወጀዝሙን። ከላምስ ሶስት፣ እስሙን፣ ፊዕሉን ወሐርፉን። ተዘክሩን ታስታውሳላችሁ? ከላም ለሶስት ክፍሎች አሉት። ማለትም ከሶስት ነገር ነው የሚሰራው በሚል ነው። ኢዕራብ ግን አራት ክፍሎች አሉት። ራሱን ነው የምንከፍለው። እንደ ከላም አይደለም። በነገራችን አቅሳም የሚለው ትርጉም ከላም ላይ ያለው ትርጉም አይደለም እዚህ ጋር ያለው ትክክለኛው ይሄ ነው። አራቱን ደግሞ ሉገትን ወስጢላሐን አውቀናቸዋል አይደል? ፊ ሉገቲ ረፍዕ ምንድን ነው? ፊ ልስጢላሕ ረፍዕ ምንድን ነው? ወከዘ ነስቡ ወከዘ ልኸፍዱ ወከዘ አልጀዝም። ይሄን እንግዲህ ተረድተናል ኢንሻአላሁ ተዓላ حفظتم بإذن الله. طيب يقول اليوم فللأسماء የዛሬው ደግሞ ትምህርት የሚሆነው እነዛ አራቶቹን ማደል ነው። አራት ያልናቸው የኢዕራብ ክፍሎች ምን ላይ ነው የሚገቡት? ስም ላይ ብቻ፣ ፊዕል ላይ ብቻ ወይስ የጋራ ወይስ ፊዕል ላይ የማይገባ ከስም ላይ የማይገባ አለ የሚለውን ነው የምናየው ማለት ነው። ቃለ ረሒመሁላህ ፈሊል አስማኢ ለስሞች አሏቸው ሚን ዛሊከ አሁን አራት ብለን ካነሳናቸው ወይም ባለፈው ትምህርት ላይ ከአራቶቹ ማለት ነው። ከረፍ፣ ከነስብ፣ ከኸፍድ፣ ከጀዝም ማለት ነው። አረፍዑ ረፍዕ የሚባለው ከስም ላይ ይገኛል። ወነስቡ ነስብም እንደዚሁ ይገኛል። ወልኸፍዱ ኸፍድም እንደዚሁ ስም ላይ ይገኛል። ወላ ጀዝመ ፊሃ ከስም ላይ ግን ጀዝም የሚባለው የኢዕራብ አይነት አይገባም። ልብ በሉ። ከአራቶቹ ለስም የሚደርስ ውስጥ ሶስት ናቸው። ረፍዕን ስም ላይ እናገኛለን፣ ነስብን ስም ላይ እናገኛለን፣ ኸፍድን ወይም ጀርን ሁለቱም አንድ ነው መልእክቱ፣ ስም ላይ እናገኛለን። ጀዝምን ግን ከስም ውስጥ አናገኘው። ጀዝም የሚባለው የኢዕራብ አይነት ከስም ላይ አይገባም። ገባችሁ? ጀዝም የሚባለው የኢዕራብ አይነት ከስም ላይ አይገባም። ምን ላይ ይግባ? ኢንሻአላህ ይመጣል። طيب فللأسماء من ذلك الرفع ምሳሌውን በደንብ እንድንይዘው ለፍظን አው ተቅዲራን አው መሐለን ይባላል። ስም ላይ ረፍዕ ይገባል ሲባል በሶስት አይነት ልናየው እንችላለን፣ ወይም በሁለት አይነት ልንለውም እንችላለን፣ ሶስት ብንለውም እንችላለን። በሶስት ስንል ለፍظን ነው አንዱ። ስም ላይ ሲገባ ለፍظን ይገባል። ምን ማለት ነው ለፍظን ማለት? ጃአ ዘይዱን ፈአተ ላሁ ቡንያነሁም ፈአተ ላሁ ኸለቀ ላሁ ረፍዕ ገባ ወይስ አልገባም? ገብቷል። በዶማ የተገለጸችው ረፍዕ እኮ ነች። ወይም ዶማይቱ ለመግለጽ የመጣችው ረፍዕን ነው። አላሁ ጃአ ዘይዱን፣ ይሄ ደግሞ ለፍظን ሆኗል ማለት ነው። አው ተቅዲራን ጃአ ሙሳ ወቃለ ሙሳ ሊቀውሚሂ፣ ቃለ ሙሳ ሊቀውሚሂ፣ ሙሳ ፋዒል ነው፣ ረፍዕ አለው፣ ፋዒል ነው፣ መርፉዕ ነው። ነገር ግን ያ ፋዒል ወይም ያ ረፍዕ የፋዒልነቱ ረፍዑ ሙቀደር ነው። ባለፈው ትምህርት ላይ ለፍዘን አው ተቅዲረን የሚለውን ስንመለከት አይተናል። የአንድ ቃል መጨረሻ አሊፍ ከሆነ ሙቀደር ነው የሚሆነው የሚል መልእክት አይተናል። ጠይብ፣ ስለዚህ ሙሳ ላይ ግን ረፍዕ ገብቷል ማለት እንችላለን። ግን ተቅዲረን ነው፣ በውሳኔ ነው፣ አለ ብለህ አስበህ መሄድ ነው። በአእምሮህ እንዳለ ብቻ አስበህ መሄድ ነው እንጂ አትጽፈው አታነበውም ማለት ነው። ዋضح። አው መሐለን መብንይ ከሆነ ደግሞ ፊ መሐል ረፍዕ ነው የሚባለው። ሁለት የምንለው መሐለን የሚለውን ትተን ነው። ሶስት የምንለው እሱን ስንጨምር ነው። ለፍዘን ተቅዲረን መሐለን። ዋضح ኢኽዋን። ጃአ ሃዛ፣ ጃአ ሃዛ፣ ሃዛ ፊ መሐል ረፍዕ ፋዒል መብንይ ዐለ ሱኩን ነው የሚባለው። ረፍዕ ቦታ ላይ ነው ያለው ማለት ነው ትርጉሙ። ልብ በሉ። ጃአ ዘይዱን፣ ጃአ ሙሳ፣ ጃአ ሃዛ። ጃአ ዘይዱን ዶማ ነው። ጃአ ሙሳ፣ ዘይዱን በሙሳ ቀየርኩት። ሙሳ ላይ ሙቀደር ነው። ጃአ ሃዛ ፊ መሐሊ ነው። ሙሳና ሃዛ ራሱ አንድ አይደሉም። ሙሳ ሙዕረብ ነው፣ ሃዛ መብንይ ነው። ለዚህም ነው ሙሳ ላይ ዶመቱ ሙቀደረቱን ነው የሚባለው። ለምሳሌ ኢዕራብ ላድርገው ብል ጃአ ዘይዱን ያለው ላይ ጃአ ፊዕሉ ማዲ መብንይ ዐለ ልፈትሕ ዘይዱን ፋዒል መርፉዕ ዐላመቱ ረፍዒ ዶመቱን ዛሂረቱን ፊ አኺሪህ። ሙሳ ለው ላይ ጃአ ሙሳ ጃአ ፊዕሉ ማዲ መብንይ ዐለ ልፈትሕ ሙሳ ፋዒል መርፉዕ ዐላመቱ ረፍዒ ዶመቱን ሙቀደረቱን ዐለ አኺሪ መንዐ ሚን ዙሁሪሃ ተዐዙር። ጃአ ሃዛ ጃአ ፊዕሉ ማዲ መብንይ ዐለ ልፈትሕ ሃዛ ፊ መሐል ረፍዒ ፋዒል መብንይ ዐለ ሱኩን የሚባለው። ሀ ሐርፉ ተንቢህ ለብቻው እናያለን መቼም ባቡ ላይ አይተነዋል ባለፈው ትምህርታችን። ጀሚል። ስለዚህ ረፍዕ ይገባበታል ሲባል ለፍዘን አው ተቅዲረን አው መሐለን። ጠይብ፣ ሁለተኛው ወነስቡ ፈሊልአስማኢ ሚን ዛሊከ አረፍዑ ወነስቡ። ወነስቡ ላይም እንደዚሁ ለፍዘን አው ተቅዲረን አው መሐለን። ለፍዘን ኢነ ላሃ ገፉሩን፣ አላህ እስሙ ኢነ መንሱብ ወዓላመቱ ነስቢሂ ፈትሐቱን ዛሂረቱን ፊ አኺሪሂ ይባላል። ወካነ አላሁ ገፉረን፣ ገፉረን ኸበሩ ካነ መንሱብ ወዓላመቱ ነስቢሂ ፈትሐቱን ዛሂራ። ጀሚል። ጠይብ፣ አው ተቅዲረን በተቅዲርም ሊሆን ይችላል። ረአይቱ ሙሳ ኢነ ሙሳ ነቢዩን ሚን አንቢያኢላህ ኢነ ሙሳ ከሊሙላህ። ኢነ ላሃ ቢሆን ኑሮ ወይም ኢነ ሙሐመደን ኢነ ዘይደን ቢሆን ኑሮ ፈትሐው ግልጽ ነበር የሚሆነው። ኢነ ሙሳ ሲሆን ግን ሙሳ ኢስሙሃ አይ እስሙ ኢነ መንሱብ ወዓላመቱ ነስቢ ፈትሐቱ ሙቀደረቱን ዐለል አኺሪ መንዐ ሚን ዙሁሪሃ التعذر። ጠይብ፣ አው ተቅዲረን ማለት ይሄ ነው። አው መሐለን ኢነ ሃዘ ልቁርአነ የህዲ፣ ኢነ ሃዛ ሃዛ ሀ ሐርፉ ተንቢህ ዛ ፊ መሐል ረፍ ፊ መሐል ነስቢ እስሙ ኢነ መብኒ ዐለ ሱኩን ይባላል። ስለዚህ ነስብም ፊዕል ላይ ሲገባ እንተባህቱም ነስብ ፊዕል ላይ ሲገባ ለፍዘን አው ተቅዲረን አው መሐለን። ጀሚል። ወልኸፍዱ ኸፍድም እስም ላይ ይገባል። አፍወን ፊዕል ላይ ሳይሆን ስም ላይ ነው የያዝነው። የፊዕል ይመጣል ኢንሻአላህ። ወልኸፍዱ ኸፍድም እንደዚሁ ስም ላይ ሲገባ ለፍዘን አው ተቅዲረን አው መሐለን ይሆናል። ለፍዘን ሊላሂ ማ ፊ ሰማዋት ማ ፊ ልአርድ፣ ሊላሂ አላሙ ሐርፍ ጀር መብኒ ዐለ ልከስር፣ አላሂ ለፍዙ ልጀላላ መጅሩሩን ቢላም علامة جره كسرة ظاهرة في آخره ظاهر ነው። طيب أو تقديرا وقال أعطيت هذا لموسى لموسى مررت بموسى بالفتى بعيسى بالفتى الفتى مجرور بالباء وعلامة جر كسرة مقدرة على الآخر منع من ظهورها التعذر. أو محلا مررت بهذا الباء حرف جر مبني على لهذا لهذا اللام حرف جر بهذا الباء حرف جر هذا في محل جر بالباء أو باللام مبني على السكون ይባላል። واضح يا إخوان؟ طيب ولا جزم فيها አለ ከስም ላይ ጀዝም አይገባም። ከስም ላይ ጀዝም አይገባም። نعم አይገባም። الفعل الاسم لا يدخل فيه الجزم أبدا. الجزم لا يوجد إلا في الفعل كما سيأتي. طيب يقولون لأن وجوده يؤديه إلى العدم.
ምክንያት ወይም እንደ ዒለት የሚነግሩን ስላለ ነው እሱን ማነሳው። የጀዝም መገኘት ጀዝምን ያጠፋል። የሚገርም ነው። ጀዝም ስም ላይ አለ ከተባለ ጀዝምን ስለሚያጠፋ ነው፣ ይቃረነዋል። እንዴት? ለምሳሌ ዘይድ ያለው ነው ስሙ አይደል? ዘይድ ያለው ቃል ጀዝም ይግባበትና ሱኩን ይሁን ቢባል ለም ዘይድ ለም ዘይድ በሱኩን ቀራ ነው ማለት ነው። واضح? በሱኩን ቀራ ነው። በሱኩን ስንቀራው ዘይድ የሚለው ቃል ተንዊን የምትባል ቃል አለችበት እሱ ላይ ወይም ፊደል ሐርፍ አለች፣ ኑነን ሳኪና ተንዊን ካሁን በፊት ተምረናል። ዘይዱን የምንላት ድምፅ እሷ ነች ተንዊን የምትባለው። ያቺ ተንዊን ስኩን ነች። ለም የምትለው አመጣ ዘይድ ላይ ያለውን ሐረካ ስትጥለው ዳሉ ስኩን ኑኒቱ ስኩን ሆነች። አያችሁ? ስለዚህ ስሙ ተንዊን ሲገባበት ሁሌ ምን ሆነ ማለት ነው? ሁሌ ስኩን ሆነ። የገባችሁ? ሁሌ ስኩን ሆነ። التقاء الساكنين የሚባል ነገር ተፈጠረ ማለት ነው። በሌላ አነጋገር ተንዊኒቱ ስኩን ስሙም ስኩን። ሁለት ስኩኖች ሲፈጠሩ ደግሞ ህግ አለን። በህጉ መሰረት ቀዳሚው ሐርፈን ሰሒህ ከሆነ ሐርፈል ኢላ ካልሆነ በከስር ሐርከው ነው የሚሆነው። ساكنان التقيا فاكسر ما سبق وإن يكن لينا فحذفه استحق። ህጉ ይሄ ነው። ስለዚህ ዘይድ የሚለውን ቃል ምን ልናደርገው ነው ማለት ነው? ከስር ልናደርገው ነው። ተሐረከ። የጀዝም ዓላማ ምን ነበር? ስኩን ማምጣት። ስኩን ሲመጣ ወደ ሐረካ የሚያስገባ ህግ ስለሚፈጠር ሁሌ እንደተሐረከ ሊቀመጥ ነው። ከዚህ አንጻር ጀዝም ፊዕል ላይ ጀዝም ስም ላይ አይገባም የተባለበት ይሄ ይሆናል ማለት ነው። وللأفعال من ذلك الرفع والنصب والجزم ولا خفض فيها። ይህን ደግሞ ልብ በሉ። وللأفعال من ذلك الرفع والنصب والخفض والجزم وللأفعال من ذلك الرفع والنصب والجزم ولا خفض فيها። ለፊዕሎች ደግሞ ያላቸውን ነው እየነገረን ያለው። ማለት ከነዚህ ካለፉት ምን ምን ናቸው የሚገቡት፣ ምን ምን ናቸው የሚከለከሉት ከአፍታ በኋላ የምናያቸው ይሆናል። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ከአፍታ በኋላ ተመልሰን መጥተናል። የቁል المصنف ረሒመሁላህ ወሊልአፍዓሊ ለፊዕሎች አላቸው ሚን ዛሊከ ካለፈው ከኢዕራብ ክፍሎች አረፍዑ አንደኛ ረፍዕ ፊዕል ላይ ይገኛል። ወነስቡ ሁለተኛ ነስብ የሚባለው የኢዕራብ አይነት ከፊዕል ላይ ይገኛል። ወልጀዝሙ ሶስተኛ ጀዝም የሚባለው የኢዕራብ አይነት ከፊዕል ላይ ይገኛል። ወላ ኸፍض ፊሃ ኸፍድ የሚባለው የኢዕራብ አይነት ግን ከፊዕል ላይ አይገባም። ልብ እያላችሁ ነው ያ ኢኽዋን። ኢዕራብ ብዙ አይነት ልንከፍለው እንችላለን። አንደኛ ራሱ የተናገረው ባለፈው ትምህርት ላይ ወአቅሳሙሁ አርባዓቱን ብሏል። ክፍሎች ስንት ናቸው ብሏል? አራት። ተቅሲመን ዛቲ ይሉታል እሱ ረፍዑን ወነስቡን ወኸፍዱን ወጀዝሙን ከም አርባዓ። ይሄ ተቅሲሙን ዛቲዩን ኢዕራብ የሚባለው ራሱን ነው። ጀሚል። የዛሬው ትምህርት ደግሞ ከአፍታ በፊት ያለውና ያሁኑን በአንድ አያይዘን ወይም ደግሞ ጠምረን ደምረን ስናየው የሚወጣ ያከፋፈል አይነት አለ። እርሱ ምንድን ነው? ለሶስት ይከፈላል። ኢዕራብ ለሶስት ይከፈላል ማለት እንችላለን። ልብ በሉ። ይሄ ሶስት አከፋፈል ቢዕቲባሪል መሐል ብለው ይገልጹታል። የሚገባበትን ቦታ ከማየት አንጻር የሆነ ነው። አይዋ ልብ በሉ።
ሙሽተረክ ሶስት አይደል ያልነው? አንዱ ሙሽተረክ ይባላል። የጋራ የሆነ የኢዕራብ አይነት ረፍዕና ነስብ የጋራ ናቸው። ማለትም ከስምም ላይ ከፊዕል ላይም የሚገኙ የኢዕራብ አይነቶች ናቸው። ዋضح። ኸፍት ሙኽተስ ቢልስም ይባላል። በስም ላይ ብቻ የሚገባ የኢዕራብ አይነት ማለት ነው። ጀዝም ሙኽተስ ቢልፊዕል ይባላል። ፊዕል ላይ ብቻ የሚገኝ የኢዕራብ አይነት ማለት ነው። ሶስት ከሆነ ሙሽተረክ አንድ፣ ሙኽተስ ቢልስም ሁለት፣ ሙኽተስ ቢልፊዕል ሶስት ሆኑ። ኢዕራብን ለሶስት ይከፈላል ብዬ መናገር እችላለሁ። ከአጀሩምያ ባለቤት አነጋገር የተወሰደ ነው ይሄ። ምክንያቱም ለስም አለው ሲል ረፍዕንና ነስብን አስገባ፣ ኸፍድን አስገባ፣ ጀዝም ግን የለም አለ። ለፊዕል ደግሞ ሲሰጥ ሲያድል ኢዕራቦችን ሲያድል ለፊዕል ላይ ይገባሉ ሲል ረፍዕና ነስብን አነሳቸው። ቅድም ነስብ ላይ ያነሳቸውን ማለት ነው። ሙሽተረክ ማለት ይሄ ነው። ሌላው ጀዝም ቅድም አይገባም ብሎ እያለ እዚህ ጋር ግን ጀዝም ይገባል አለ። አይዋ፣ ስለዚህ ጀዝም የማን ኻስ ነው? የፊዕል ነው ማለት ነው። ወላ ኸፍድ ፊሃ አለ ደግሞ ኸፍድ የሚባለው ደግሞ ፊዕል ላይ የለም ሲል ቅድም ግን እስም ላይ ይገባል ብሏል። ስለዚህ ኸፍድ የስም የግሉ ነው ማለት ነው። ከዚህ አንጻር نستطيع أن نقول الإعراب ينقسم إلى ثلاثة أقسام: إعراب مشترك بين الاسم والفعل، وإعراب مختص بالاسم، وإعراب مختص بالفعل. واضح يا إخوان؟ جميل. በዚህ መልኩ ልንገልጸው እንችላለን። ሶስተኛ አከፋፈል من حيث الاختصاص والاشتراك ብቻ ካየን ለሁለት ይከፈላል ማለትም እችላለሁ። ኢዕራብ ለሁለት ይከፈላል፣ ሙሽተረኩን ወሙኽተሱን። ወሙኽተሱን ያለው ሁለቱን ይዟል። በስም ሙኽተስ የሆኑትም ገብተዋል፣ በፊዕል ሙኽተስ የሆኑትም ገብተዋል። ሙኽተስ ነው ያልነው ዝም ብለን لم نعين بمعنى لم نقول أن هذا مختص بالاسم ولا بالفعل። اختصاص የምትለዋን ብቻ ወይም መለየት የምትለዋን ብቻ አይተን ነው የቆጠርነው። ከዚህ አንጻር ለሁለት ይከፈላል ማለት ይቻላል። ስለዚህ ኢዕራብ ሶስት አይነት አከፋፈል አለው ማለት ነው። باعتبار ذاته፣ باعتبار محله፣ باعتبار الاشتراك والاختصاص። በነገራችን ላይ ይሄ የሚጠቅመው ብዙ ኪታቦች ላይ ስትአጠኑ ኢዕራብ ለሶስት ይከፈላል ቢልህ ግራ እንድትጋባ አይገባም። ለሁለት ይከፈላል ቢልህ ግራ ልትጋባ አይገባም። በዚህ መሰረት ስለሆነ كذلك ለአራት ይከፈላል ቢልም ግልጽ ነው መሆን ያለበት። طيب قال وللأفعال من ذلك الرفع ለፊዕል ረፍዕ አለው። نقول لفظا أو تقديرا أو محلا። ልክ ስም ላይ እንዳልነው ሁሉ ለፍዘን አለ፣ ተቅዲረን አለ፣ መሐለን አለ። ለምሳሌ ينصر زيد፣ ينصر فعل مضارع مرفوع وعلامة رفعه ضمة ظاهرة في آخره። ያችሁ ضمة ظاهرة في آخره ተባለ። ضمة ظاهرة። يذهب، يعلم، قد يعلم الله المعوقين منكم والقائلين لإخوانهم هلم إلينا ولا يأتون البأس إلا قليلا። قد يعلم، يعلم فعل مضارع مرفوع وعلامة رفعه ضمة ظاهرة في آخره። ስለምን ገባበት? يعلم የሚለው فعل مضارع وللأفعال من ذلك الرفع ማለት እኮ ይሄ ነው። ይኸው በረፍ በደማ ሆኖ ነው እንጂ ረፍዑ በደማ ተገልጾ ነው እንጂ ረፍዕ ገብቶበታል። جميل طيب ከዛ أو تقديرا በተቅዲር ሊሆን ይችላል። يرضى زيد፣ يدعو زيد፣ يرمي زيد። يرضى فعل مضارع مرفوع وعلامة رفعه ضمة مقدرة على الآخر منع من ظهورها التعذر ألف ነው መጨረሻው። يدعو فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة مقدرة على الواو أو على الآخر منع من ظهورها الثقل እንላለን። አያችሁት? ተቅዲራን ገባ ማለት እኮ ይሄ ነው። ብዙ ጊዜ أعني የምትለዋን ቃል እየተጠቀምን ኢዕራብ ስናረግ ቆይተናል። ምን ብለን ነው ታዲያ ምናለው? أعني فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه ضمة مقدرة። አያችሁ በተቅዲር ረፍዕ ገባ ፊዕል ላይ ማለት ማዕናው ይሄ።
أو محلا مبني ከሆነ ደግሞ في محل رفع ልንል እንችላለን። والوالدات يرضعن أولادهن حولين كاملين። يرضعن የሚለው فعل مضارع ነው። لكن ነገር ግን ኑን ገብቶበታል። እቺ ኑኒቱ نون النسوة በሴቶችን የምታሳይ ፊደል ናት ወይም ضمير ናት፣ pronoun ነች። يرضعن pronoun ሴቶችን ብቻ ነው የምታሳየው፣ ለወንድ በኑን የለም። እና مبني على السكون ስለሚሆን في محل رفع ነው የምንለው። مبني على السكون ነው የምንለው። رفع ይገባል ከምን ላይ? ከ فعل ላይ። አዎ በሶስት መልኩ رفعا፣ لفظا أو تقديرا أو محلا። جميل። والنصب فعل ላይ نصب ይገባል አለ። نعم እንደ ቅድሙ لفظا أو تقديرا أو محلا። لفظا كما في قول الله تبارك وتعالى لن ينال الله لحومها ولا دماؤها ولكن يناله التقوى። لن ينال الله لن حرف نصب مبنية على السكون ትባላለች። ونافية أيضا። ينال فعل مضارع منصوب بلن وعلامة نصبه فتحة ظاهرة في آخره። شفتم نصب ገባበት ينال የሚለው ينال እኮ فعل مضارع ነው። ገባበት ነስቡ ግን ነስቡ በምን ተገለጸ? በ فتحة ظاهرة ግልጽ በሆነች ፈትሐ ተገለጸ ማለት ነው። أظن أنه واضح። وتقديرا በውሳኔም ሊሆን ይችላል። كما في قول ربنا تبارك وتعالى ولن ترضى عنك اليهود ولا النصارى حتى تتبع ملتهم። سبحان الله። ولن ترضى لن ينال ስንል የነበረችዋ ቃልና لن እዛም እዚህም አንድ ነው። لن لن ነው። ግን ترضى ላይ ፈትሐ የለም። መጨረሻው አሊፍ ነዋ። ترضى ይኸው አሊፍ ነው። انتبهتم። ስለዚህ ترضى ያለው ምን ብለን የምንገልጸው نقول فعل مضارع منصوب بلن وعلامة نصبه فتحة مقدرة على الآخر منع من ظهورها إيش؟ التعذر። تعذر ከልክሎት مقدر ነው። በተቅዲር ነስብ ገባ። واضح። محልም ሊሆን ይችላል። النسوة لن يرضعن لن يرضعن لن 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 ناصبة ነች። يرضعن في محل نصب ነው የምንለው እዚህ ቦታ ላይ አይ ማለት ነው። طيب قال والجزم ሌላኛው فعل ላይ የሚገባው ጀዝም ነው። ጀዝም فعل ላይ ይገባል። አዎ لفظا أو تقديرا أو محلا። እንግዲህ ይሄ ሶስቱ በጣም ግልጽ ነው ብዬ አስባለሁ ብዙ ጊዜ ስለተደጋገመ። نقول لفظا ምሳሌው لم يلد قل هو الله أحد الله الصمد لم يلد። ይሄ ነው محل الشاهد የተፈለገው። لم يلد يلد ሱኩኑ ግልጽ ነው። ولم يولد ይሄም ግልጽ ነው። ولم يكن له ولم يكن له ኢድጋም ወይም double ተደርጎ ነው እንጂ ولم يكن ነበር مفهوم። ስለዚህ لفظا ማለት ይሄ ነው። أو تقديرا كما في قول ربنا تبارك وتعالى لم يكن الذين كفروا لم يكن ያችሁት لم يكن በከስራ ነው የተሐረከው፣ ግን مقدر ነው ሱኩኑ። نقول مثلا ይሄን ብናዓረበው ምንድነው የምንለው? ብንገልጸው describe ብናደርገው ወይም ደግሞ በነሑ ህግና ደንብ ብናስገባውና ብናርበው نقول لم حرف نفي وجزم وقلب مبني على السكون يكون فعل مضارع مجزوم بلم وعلامة جزمه سكون مقدرة على الآخر منع من ظهورها اشتغال المحل بحركة التخلص من التقاء الساكنين። لم يكن الذي لم يكن ነበረ يكن ሱኩኑ ግልጽ ነበር ኑኑ ላይ። ነገር ግን الذين የሚለው አ ያለችዋ همزة الوصل ነች። በአረበኛ silent ነው የምትሆነው። ማለትም አረፍተ ነገሩን አያይዘህ ስታነብ የማትነበብ ፊደል ነች ማለት ነው። እሷ ስትወርቅ ወደ ላሙ ነው ቀጥታ የምንራመደው። ላሙ ደግሞ double ስለሆነ የመጀመሪያይቱ ሙድገም ነች፣ እሷ ሱኩን ነች። ኑኑ ሱኩን፣ እሷ ሱኩን። التقاء الساكنين ተፈጠረ። ህግ አለን፣ ሁሌ የማነሳው ህግ إن ساكنان التقيا فاكسر ما سبق لم يكن اكسر ما سبق ከስራ ረከው ማለት ነው። مفهوم። ስለዚህ ጀዝሙሳ مقدر ሆነ ማለት ነው። طيب ሁለት ሶስተኛውና የመሐሉ نقول النسوة لم يرضعن لم لن አይደለም لم يرضعن ለንና ለም እንዳይመሳሰሉ لن ናሲባ ናት፣ لم ጃዚማ ናት። لم يرضعن
يرضعن في محل الجزم ብለን مبني على السكون ነው የምንለው። ስለዚህ ጀዝምም ሲገባ ነስብም ሲገባ ረፍዕም ሲገባ ምን ላይ ፊዕል ላይ لفظا أو تقديرا أو محلا ነው የሚሆነው ለማለት ነው። جميل። ولا خفض فيها ከፊዕል ላይ ኸፍድ አይገባም። ከፊዕል ላይ ምን አይገባም? ኸፍድ አይገባም። كما أن الجزم لا يدخل في الاسم ጀዝም እስም ላይ እንደማይገባው ሁሉ ኸፍድ ደግሞ ፊዕል ላይ አይገባም። ሙተዓዊድ ናቸው። ስም ሶስት አለው፣ ፊዕል ሶስት አለው። የራሱም የግሉ የራሱም خلاص ሙሽተረክ ይሆናሉ የጋራ የስም የራሱ አለው የፊዕልም የራሱ አለው ማለት ነው። ይሄን ደግሞ ዒለት ወይም ምክንያት ያስቀምጣሉ። يقولون لأن كل مجرور مخبر عنه في المعنى ይላሉ። መጅሩር የሆነ ነገር ሁሉ ከማዕና አንጻር ሙኽበር አንሁ ነው፣ ስለሱ የሚዘገብለት ነው። በምሳሌ እናያለን። والمخبر عنه لا يكون إلا اسما ስለሱ የሚወራለት ደግሞ ማለትም አንድን ነገር አንተ ስለሱ መግለጽ ከፈለክ የሚገለጽለት ነገር ስም ነው የሚሆነው። ሁሌም እንደሚሆነው ስም ነው የሚሆነው። مثلا مررت بزيد مررت بزيد መጅሩሩ ማን ነው? ዘይድን ያለው ነው አይደል? كل مجرور ነው እኮ ያለው። مخبر عنه في المعنى። አሁን እዚህ ጋር جار مجرور ሆኖ ቢመጣ እንኳን ከማዕና አንጻር ስናየው እሱ مخبر عنه ነው፣ ስለሱ የምዘግብለት ማለት ነው። زيد ممرور به እንደማለት ነው። ልብ በሉ። مررت بزيد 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 መጅሩር ነው አይደል? ይሄኛው መጅሩር ከሆነ ሙብተዳ አደረኩት፣ እሱ ሙብተዳ አደረኩት። ሙብተዳ ያደረኩት ለማን ነው? زيد ممرور به زيد ممرور به ممرور به ያለውን ኸበር አደረኩት። ዘይዱን ያለውን ምን አደረኩት? ሙብተዳ አደረኩት። ስለዚህ ሙብተዳ መሆን ከቻለ مخبر عنه ሆነ ማለት ነው። مخبر عنه ከሆነ ደግሞ ሙብተዳ ሁሌም ስም ነው የሚሆነው። አያችሁ፣ ሙብተዳ ሁሌም ስም ነው የሚሆነው። ከዚህ አንጻር ኸፍድ የሚባለው ፊዕል ላይ የማይገባበት ምክንያት ይሄ ነው ይላሉ። በዋናነት ነሑ ላይና ሶርፍ ላይ የሚነሱ መረጃዎች ወይም ዒለት ብለው የሚያነሷቸው ነገሮች ብዙም አያጠግቡም። ዋናው የዓረበኛው የቁርአኑ የሐዲሱ የቋንቋቸው ስልት ነው። ሱሚዐ አኒል ዓረብ ሀከዛ ጀር ፊዕል ላይ ሳይገባ ጀዝም እስም ላይ ሳይገባ ነው የመጣው። ዋናው ነገር ይሄ ይሆናል። ኢንሻአላህ የዛሬው ትምህርታችን እዚህ ጋር እንቋጨውና በሚቀጥለው ኢዕራብ የምናይ ይሆናል። ወኢላ ሊቃኢን አኸር። ፈሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.